ሰላም ሰላም ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላል፣ ቆንጆ፣ ጣፋጭ የሆነ የጥብስ እንቁላል ፍርፍር አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንም ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አሁን ወደ ቪዲዮ እንሄዳለን። እንደምትመለከቱት የተጠቀምኩት የበግ ስጋ ነው። እንደምትመለከቱት ነጭ ነጭ አለው። ነጭ ነጩን አውጥቼ ቀይ ቀዩን ብቻ እከትፈዋለሁ ማለት ነው። ደቀቅ አርጌ ከትፈዋለሁ። እንደዚህ አርጌ ደቀቅ አርጌ ከትፌዋለሁ። ቪዲዮውን ለማሳጠር ከትፌ ነው ያመጣሁት። እንደምትመለከቱት እንደዚህ አድርጌ ውሃውን እስኪተፋ ድረስ እተወዋለሁ ማለት ነው። በውሃው ራሱ ተፍቶ እንዲበስል እተወዋለሁ። እንደዚህ በደንብ ውሃውን እስኪጨርስ ድረስ እጠብሰዋለሁ ማለት ነው። ውሃውን በደንብ መምጠጥ አለበት። ጥብሳችን ቆንጆ ጣፋጭ እንዲሆንልን ውሃውን በደንብ መምጠጥ አለበት። የሚያስፈልጉኝን ነገሮች እየከታተፍኩ ነው እኔ። ከዛ እንደዚህ ምጥጥ ብሏል፣ እንደምታዩት ድርቅ ብሏል። ዘይት ምንም አልጨመርኩበትም። አሁን በደንብ ድርቅ ብሏል። ዘይት ስለማልጨምር፣ ቅቤ ስለምጨምር ሽንኩርትና ቲማቲሙን መጀመሪያ እጠብሰዋለሁ ማለት ነው። የሽንኩርትና ቲማቲሙ ውሃ አለው አይደለ? በራሱ ውሃ እንደዚህ ጥብስ አደርገዋለሁ። ከዛ በደንብ እንደዚህ ከጠበስኳቸው በኋላ ቅቤ ጨምራለሁ ማለት ነው። በቅቤው በደንብ ጠብሰዋለሁ። ከዛ ነጭ ሽንኩርት የተፈጨ ጨምርበታለሁ። በጣም ቀላል ስራ ነው። እዛው ላይ ቆመን ጠበስ ጠበስ አድርገን የምናቀርበው በጣም ጣፋጭ ቀላል የቁርስ አይነት ነው። ጨው ጨምርበታለሁ። ማጂም መጨመር ይቻላል። እኔ ጨው ነው የጨመርኩበት። ከዛ እዚህ ደረጃ ሲደርስ baby spinach ቆስጣ ጨምርበታለሁ ማለት ነው። እንደምትመለከቱት በዚህ መጠን ጨምሬበታለሁ። ማሳነስ ማብዛት እንደ መጠናችሁ ነው። እኔ በዚህ መጠን ይበቃዋል ብዬ ጨምሬበታለሁ። ከዛ እዚህ ደረጃ ደርሶልኛል። በደንብ ተቁላልቷል። በደንብ ጥብስ ብሏል። ውሃ ምንም ነገር አልጨመርኩም። እንደምታዩት ቆንጆ ጥብስ ለስለስ ያለ እንዲሆንልኝ ስለፈለኩ አምስት እንቁላል እንደዚህ አዘጋጅቻለሁ። ከዛ ቁንዶ በርበሬ ጨምርበታለሁ፣ ጨው ጨምርበታለሁ። ከዛ በደንብ መተዋለሁ። እዚህ ጋር turmeric እርድ አስቀምጫለሁ። አንዳንድ እንቁላሎች ነጭ ይሆናሉ። ነጭ ሲሆኑ እርድ ብንጠቀም አሪፍ ነው። ይሄኛው ቢጫ ነው፣ ግን ለእናንተ ለማሳየት ብዬ ነው። እርድ ለጤናም ቆንጆ ነው፣ ለ color ም አሪፍ ስለሆነ አንዳንድ organic ም የሆኑ ያልሆኑ እንቁላሎች ነጭ ስለሚሆኑ እንደዚህ ብንጠቀም አሪፍ ነው። ከዛ ጥብሴን በደንብ ተጠብሶልኛል እንደምትመለከቱት ወደ ዳር አርጌ እንቁላሌን ጨምራለሁ። እንቁላሉን ስጋው ላይ ስናደርገው እንቁላሉን ተያይዞ የማያምር ቅርጽ ያመጣል። ለብቻው ግን እንደዚህ ራሱን ፈርፈር ካደረግነው ቅርጹ የሚያምር ይሆንልናል ማለት ነው። እንደዚህ እንደምትመለከቱት መጀመሪያ በደንብ እንፈረፍረዋለን። በደንብ ይበስላል። ከዛ እንደዚህ አድርገን እንቀላቅለዋለን። ቀስ እያደረግን፣ ብትንትን የማለት ባህሪ ስላለው ቀስ እያደረግን እንደዚህ እንቀላቅለዋለን ማለት ነው።
እንደዚህ አድርገን የምንፈልገውን ቅመማ ቅመም መጨመር እንችላለን። እኔ ልጆች አብረው ስለሚበሉ ቃሪያ መጨረሻ ላይ ነው የምጨምረው። እናንተ ግን ከዚህ ጋር ራሳችሁ ጨምራችሁ ቀልቀል አድርጋችሁ ትንሽ እሳት ቢመታው አሪፍ ነው። ከዛ እንደምትመለከቱት ፍርፍር ሰርቻለሁ። የዚህን ፍርፍር አሰራር ብዙ አለኝ ቻናሌ ውስጥ ተመልከቱት። አሁን ግን ለእሁድ ቁርስ፣ የእሁድ ቁርስ ስለሆነ እንደዚህ አድርጌ አቀርባለሁ። በጣም ቆንጆ የፍርፍር አሰራር ነው። ይሄንንም ቪዲዮ ውስጥ ታገኙታላችሁ። ስላለ ነው ያላሳየኋችሁ፣ ቻናሌ ውስጥ ስላለ ነው ያላሳየኋችሁ። ከዛን እንደዚህ አድርጌ ወደ ማዕድ አቀርበዋለሁ ማለት ነው። እንደምትመለከቱት የሚያምር ጤናማ በፍጥነት የሚደርስ ነው ማለት ነው። እንደምትመለከቱት ቃሪያውን ከላይ ከላይ ጣል ጣል አደርጋለሁ። ቃሪያ ያልነካው ልጆች ይበላሉ ማለት ነው። እና ይሄ የሚያቃጥለው ቃሪያ ስለሆነ ለብቻ ያደረኩት። ከዛ ፍርፍሬንም እንደዚህ ወደ ሳህኔ ገልብጬ አቀርባለሁ ማለት ነው። ይህንን ይመስላል የእሁድ ቁርስ ማለት ነው። ዛሬ እሁድ ነው። ያው የፖሰትኩት ዛሬ ነው፣ ሰኞ ነው። ጊዜ ስላልሞላልኝ ነው ትናንትና ያልፖሰትኩት። ከዛ ይሄንን ይመስላል ማለት ነው። ውድ ተመልካቾቼ እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።